የመስቀሉ ክብር። የክብር ጌታ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ደሙን በመስቀሉ ላይ ካፈሰሰልን በኋላ መስቀል የውርደት ሳይሆን የክብር ምልክት ሆነ። የቅጣት ሳይሆን የምሕረት ምልክትም ሆኗል። የነገሰበት ማደሪያ ዙፋኑ ነውና የሚያፍሩበት ሳይሆን የሚመኩበትም ሆነ። የሽንፈት ሳይሆን የኃይል የአሸናፊነት ምልክት ሆነ። ክቡር ዳዊት በትንቢት ቃሉ ከቀስት ፊት ያመልጡ ዘንድ ለሚፈሩህም ምልክትን ሰጠሃቸው። መዝሙር 59 ቁጥር 1። ከአጋንንት ሥራና ፈተና ከመከራም ሁሉ ለመዳን ትዕምርተ መስቀልን ወይም የመስቀልን ምልክትን እንጠቀማለን። በዚህም ምክንያት ከአጋንንት ሥራና ፈተና ከመከራውም ሁሉ ለመዳን ትምህርተ መስቀልን ወይም የመስቀልን ምልክት እንጠቀማለን። መስቀል ትዕምርት ወይም ምልክት ብቻ ሳይሆን ለሚያምኑ ኃይል ያለው ምልክትም ጭምር ነው። አጋንንትም የሚፈሩት ትዕምርት ነውና የጌታችን የመድኃኒታችንን ሞትና ትንሣኤ እያሰብን ስናማትን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይቃጠላሉም። በሚያዩት ትዕምርተ መስቀል ውስጥ ክርስቲያኖች መድኃኒታችን ኢየሱስ ክርስቶስን እንዲያስቡ ያውቃሉና። የመስከረም ወር በበዓለ መስቀል የተሞላ የመስቀሉም ክብር የሚገንበት ጊዜ ነው። መስከረም 10 ቀን የምናከብረው የጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ወደ ኢትዮጵያ የደረሰበት፣ መስከረም 16 እና 17 የምናከብረው እሌኒ ንግሥት መድኃኒታችን የተሰቀለበትን መስቀል ከዘመናት በኋላ ከተቀበረበት ያስወጣችበትን የመስቀል ደመራና መስከረም 21 የምናከብረው በግሸን ተራራ ግማደ መስቀሉ ያረፈበት በዓል ከምናከብራቸው በዓላት ውስጥ በወሩ ጎልተው የሚጠቀሱ ናቸው። ለመሆኑ እነዚህ በኢትዮጵያ ክርስቲያኖች ዘንድ ስር ሰደው የሚከበሩት የመስቀል በዓላት ዘመናትን ተሻግረው ለዚህ ትውልድ እንዲደርሱ አባቶቻችን የተጉበት የሃይማኖታችን ምስጢር ምንድን ነው? የሃይማኖታችን መሠረትና የአስተምህሮታችን ማጠንጠኛ የእምነታችንም ታላቁ ምስጢር ያለው በክርስቶስ ስቅለት ላይ ነው። የሰው ልጅ የእግዚአብሔርን ትእዛዝ አፍርሶ በመገኘቱ እንዳትበላ ካዘዝኩህ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሱ ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና እንደተባለ ሰው ክብሩን በማጣቱ ለውድቀቱም በመሰጠቱ መድኃኒትን በመፈለግ ለ5500 ዘመን ኖሯል። እግዚአብሔርም ለክብሩ የፈጠረው የሰው ልጅ ወድቆ ይቀር ላይፈታ ይታሰር ሳይል እትቤዝወከ በመስቀልየ ወበሞትየ፣ በመስቀሌና በሞቴ አድንሃለሁ በማለት ቃል ኪዳን ለአዳም ሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የዚህን የተስፋ ቃል ፍጻሜ ሲነግረን ተፈጸመ በማለት ነበር። ዮሐንስ 19 ቁጥር 30። ነገረ መስቀሉ አስቀድሞ በዘመነ ብሉይና በዘመነ ሐዲስ በትንቢትና በምሳሌ ሲነገር ሲታይ የኖረ ነው። በኋላም በሐዋርያት ትምህርትና ስብከት ውስጥ የወንጌሉ ቃል ማዕከል ሆኖ እናገኘዋለን። አስቀድሞ በነቢይ እስራኤል ሆይ ሕይወትህን ተሰቅላ ታያታለህ፣ ነገር ግን አትታመናትም ዘዳግም 28 ቁጥር 26 ተብሎ የተነገረው የትንቢት ቃል ለሰው ልጆች ድህነት የወልደ እጓለ እመሕያው ስቅለት መፈጸሙ የማይቀር መሆኑን ያስረዳናል። ስለ እኛ ከመሰቀሉ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል በማለት ተናግሯል። ዮሐንስ 3 ቁጥር 14። ከዚህ በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ መስቀሉ ለሐዋርያቱ አበክሮ ይነግራቸው እንደነበር ወንጌላዊው ሲገልጽ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ከዚህ በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ መስቀሉ ለሐዋርያቱ አበክሮ ይነግራቸው እንደነበር ወንጌላዊው ሲገልጽ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ብሎናል። ማቴዎስ 16 ቁጥር 21። ነገረ መስቀሉ በትንቢት ብቻም ሳይሆን በምሳሌ አስቀድሞ የታየ ነበር። ያዕቆብ እጆቹን በትዕምርተ መስቀል አምሳለ አመሳቅሎ ኤፍሬምንና ምናሴን መባረኩ አንዱ ምሳሌ ነው። የይሁዳ በትረ መንግሥት የእስራኤል ወገኖች የፋሲካን በግ ሲያከብሩ ይይዙት የነበረው በትርም ወይም በትረ ፋሲካ ሌላው ምሳሌ ነበር። ሙሴ ባሕረ ኤርትራን የከፈለበት በትርና የማራ ውሃ የጣፈጠበት እንጨትም ተጠቃሽ ምሳሌዎች ናቸው። ሙሴ አማሌቃውያንን ድል ለማድረግ በትዕምርተ መስቀል አምሳል እጆቹን ዘርግቶ መጸለዩ በመስቀሉ ስለሚሰጠን ኃይልና ድህነት ምሳሌ ነበር። ዘዳግም 17 ቁጥር 11። በመስቀል አምሳል ከተዘረጉት የሙሴ እጆች ሌላ ሙሴ በምድረ በዳ ወገኖቹ ከመርዛማ እባብ ይድኑ ዘንድ ያዘጋጀው አርዌ በትርም የታወቀና በጌታም የተመሰከረለት ምሳሌ ነው። የእነዚህ ትንቢትና ምሳሌዎች ፍጻሜ እንዲሆን የሰው ልጅም ከውድቀቱ እንዲነሳ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከድንግል በድንግልና ተወልዶ 33 ዓመት ከ3 ወር በምድረ እስራኤል ተመላልሶ በቀራንዮ ኮረብታ ተሰቀለ። በመስቀል ላይ ሆኖም በአዳምና በፈጣሪው መካከል የተደረገውን ቃል ኪዳን መሠረት አድርገው ነቢያት የተናገሩት ትንቢትና ምሳሌ ተፈጸመ አለ። ዮሐንስ 19 ቁጥር 30። የጌታችን የመድኃኒታችን የመስቀል ሞት ቅዱስ ጳውሎስ ጥልን በመስቀሉ ገደለ ኤፌሶን 2 ቁጥር 16 እንዳለ መስቀሉ ፍጹም የሆነ እርቅ ነው። እርሱ በሰጠን በዚህ ጸጋ በእግዚአብሔርና በሰው፣ በሰውና በመላእክት፣ በሰውና በሰውም መካከል የነበረውን መለያየት አጥፍቶ ሰላምና እርቅን ሰጠን። አሁንም ቅዱስ ጳውሎስ ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል እንዳለ ምስጢረ መስቀሉ ምስጢረ ፍቅር ነው። ሮሜ 5 ቁጥር 3። መጽሐፍም ደምም ሳይፈስስ ስርየት የለም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ያፈሰሰው ደሙ የቆረሰው ሥጋው የኃጢአታችን ስርየትም ምክንያት ሆነ። ስለዚህም ነገረ መስቀሉ ስርየተ ኃጢአትን የሚያጠይቅ ነው። ዕብራውያን 9 ቁጥር 22። ነገረ መስቀሉ የነጻነታችን ምስጢር ነው። በኃጢአታችን ምክንያት ከነበረብን መርገም ዋጅቶ በነጻነት እንድንኖር ያደረገን በመስቀል ተሰቅሎ ስለሞተልን ነው። ሐዋርያውም ይህንን ሲያስረዳ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን በማለት ነበር። ገላትያ 3 ቁጥር 13። ሐዋርያው አሁንም ደግሞ በነጻነት ልንኖር ክርስቶስን ነፃ አወጣን ማለቱንም ልብ ይሏል። ገላትያ 5 ቁጥር 1። የክርስቶስን መስቀል የእውነት የመታዘዝና የትሕትና ትምህርትንም የያዘ ነው። ሐዋርያው እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰውም ምሳሌ ሆኖ ራሱን ዝቅ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ፊልጵስዩስ 2 ቁጥር 7። ነገረ መስቀሉ ነገረ ድህነት ብቻ ሳይሆን የሕይወት ትምህርትና ጥሪም ነው። የሕይወት መንገድ የሆነችው ጠባቧ ጎዳና ከነገረ መስቀሉ የተማርናት በእርሱም የተጠራንባት ናትና ጌታችንም መስቀሉን የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባውም፣ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ብሎናልና። ማቴዎስ 10 ቁጥር 38። በእርግማን በሞት በታላቅ በደልና እስራት በርኩሰትም ውስጥ ወድቀን የነበርነውን እኛን ከዚህ ፍርድ ያውጣን ዘንድ በባሕሪው ንጹሕ ቅዱስ ልዑል ጌታ የሆነው መድኃኒታችን ኢየሱስ ክርስቶስ በእንጨት መስቀል ተሰቀለ። ይህንንም ሐዋርያው ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ በማለትም መስክሯል። አንደኛ ጴጥሮስ 2 ቁጥር 24።
የክብር ጌታ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ደሙን በመስቀሉ ካፈሰሰልን በኋላ መስቀል የውርደት ሳይሆን የክብር ምልክት ሆነ። የቅጣት ሳይሆን የምሕረት ምልክት ሆኗል። የነገሰበት ማደሪያ ዙፋኑ ነውና የሚያፍሩበት ሳይሆን የሚመኩበትም ሆነ። የሽንፈት ሳይሆን የኃይል የአሸናፊነት ምልክት ሆነ። ለዚህም ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ የሚለው የቅዱስ ጳውሎስ መልእክት ተጠቃሽ ነው። ገላትያ 6 ቁጥር 14። ሁሌም ይዘነው የምንጓዘው ትዕምርተ መስቀልም ክርስቶስ በተቀበላቸው ሕማማትና የመስቀል ሞት ሕይወት እንዳገኘን የምንመሰክርበት ነው። ጌታችን በሰው ፊት የመሰከረልኝን እኔም በአባቴ ፊት እመሰክርለታለሁ እንዳለ፣ ያንንም አምነው ሐዋርያት በመስቀል ሰቅለን በገደልነው ያምናሉ ሞኞችም ናቸው ብለው ያስቡ በነበሩ አይሁድ ፊት እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው እስራኤል ሁሉ በእርግጥ ይወቅ ሐዋርያት ሥራ 2 ቁጥር 36 በማለት ቅዱስ ጴጥሮስ መስክሯል። ቅዱስ ጳውሎስም የመስቀሉ ቃል ለሚጠፉትም ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው በማለት አመልክቶናል። አንደኛ ቆሮንቶስ 1 ቁጥር 18። ከዚህም በመነሳት ክርስቲያኖች ትዕምርተ መስቀልን ለታላላቅ መንፈሳዊ ዓላማ በተለያዩ መንገዶች እንጠቀማቸዋለን። የመጀመሪያው ለምስክርነት ነው። ጌታችን ለሐዋርያቱ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሐዋርያት ሥራ 1 ቁጥር 8 እንዳለ መድኃኒታችን በመስቀሉ የሰጠንን የድህነት ጸጋ እንመሰክራለን። ሁለተኛው ኃይል ጽንዕ እንዲሆነን ክቡር ዳዊት በትንቢት ቃሉ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው መዝሙር 59 ቁጥር 4 እንዳለ ከአጋንንት ሥራና ፈተና ከመከራም ሁሉ ለመዳን ትዕምርተ መስቀልን ወይም የመስቀል ምልክትን እንጠቀማለን። መስቀል ትዕምርት ወይም ምልክት ብቻ ሳይሆን ለሚያምኑ ኃይል ያለው ምልክት ነው። አጋንንትም የሚፈሩት ትዕምርት ነውና የጌታችን የመድኃኒታችንን ሞትና ትንሣኤ እያሰብን ስናማትብ ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይቃጠላሉም። በሚያዩት ትዕምርተ መስቀል ውስጥ ክርስቲያኖችም መድኃኒታችን ኢየሱስ ክርስቶስን እንዲያስቡ ያውቃሉና። ሦስተኛው ጥሪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም፣ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል እንዳለ ማቴዎስ 8 ቁጥር 38። መስቀሉ ለእውነት ስለ እግዚአብሔር ፍቅርና በደሙ ስለዋጃት ቤተ ክርስቲያን የሚደርስብንን መከራ በምስጋና እንድንቀበል የቀረበ ጥሪ ነው። ይህንን የመድኃኒታችንን ጥሪ ተቀብለው ራሳቸውን ለመከራ ካዘጋጁ ሐዋርያት መካከል አንዱ የሆነው ቅዱስ ጳውሎስ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባሕር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባሕር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካም በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። ሁለተኛ ቆሮንቶስ 11 ቁጥር 23 ማለቱ የመስቀሉን ጥሪ ተግባራዊ ምላሽ ይጠቁመናል። እነዚህ ከላይ የተጠቀሱት ተግባራት ሁሉ ሐዋርያት ሂዱና አስተምሩ የተባሉባቸው ዋና ጉዳዮችና ተገቢም መንገዶች ናቸው። ሐዋርያቱና ተከታዮቻቸው ሁሉ በቃል ብቻ ሳይሆን በኑሮ፣ በምልክት፣ በቅዱሳት ስዕላት አስተምረዋል። ይህ ደግሞ በግበበ ምድርና በተለያዩ ጥንታዊ የክርስትና ማዕከላት አሁን ድረስ የሚታዩ ናቸው። በመሆኑም የኢትዮጵያ ሕዝበ ክርስቲያንም ትዕምርተ መስቀልን በተለያየ መንገድ ይጠቀማሉ፣ ያከብራሉም። ከሰዎች በማይሰወር ለምስክር ወይም ሰማዕትነት በሚያበቃ መልኩ ባለመፍራት ባለማፈርም የሥጋዊ ሕይወትን እስትንፋስ መመለሻ በሆነው አንገታችን ላይ በማንጠልጠል እስከ ሞት ድረስ የምንመሰክር መሆናችንን ለዓለም እናሳያለን። 2. በመስቀል በማማተብ። በጸሎት መጀመሪያና ፍጻሜ፣ በተግባሮቻችንም መጀመሪያና ፍጻሜ ፍርሃት፣ ድንጋጤ በገጠመን ጊዜ በመስቀል በማማተብ ኢየሱስ ክርስቶስ ለዓለሙ በተሰቀለበት መስቀል በረከት ረድኤት እንደምናገኝ ማመናችንን እናመለክታለን። ቆመን ስንጸልይ እጆቻችን እንደ ሊቀ ነቢያት ሙሴ በዘረጋን ጊዜም በተፈጥሮ የተሰጠንን ትእምርተ መስቀልነት እናስተውላለን። 3. መስቀልን በመሳለም። ትእምርተ መስቀልን በመሳምና በመሳለም ለዓለሙ መድኃኒት ሆኖ በመስቀል ለተሰቀለው አምላክ ያለንን ፍቅርና እውነተኛ አክብሮት እንገልጻለን። ለዓለሙ ሁሉ ለሰጠው መድኃኒት ምልክት ለሆነው መስቀልም ያለንን ፍቅርና አክብሮት እንገልጻለን። 4. አባቶች መስቀልን እንዲይዙ በማድረግ። ካህናት አገልግሎት የሚሰጡት መንጋና ራሳቸውም የተዋጁ መድኃኒታችን በተሰቀለበት መስቀል መሆኑን ከመመስከር ባሻገር ለመባረክና ለመባረክ ትእምርተ መስቀልን መጠቀማቸው በስብከተ ወንጌል ረገድ ከፍተኛ ድርሻ ነበረው ይኖረዋልም። ቅዱስ ያዕቆብ ኤፍሬምና ምናሴን በመስቀል ምልክት በመባረክ ለክብር እንደለያቸው እንዲሁ አባቶች ካህናት ለሕዝበ ክርስቲያኑ መድኃኒታችን በተሰቀለበት መስቀል ምልክት በረከትና ረድኤትን ለመንጋቸው ያቀርባሉ። 5. በጥንታዊ ገንዘቦቻችን በአክሊልና በነገሥታት ዘውዶች ላይ በማስቀመጥ። ሕዝብና መንግሥቱ ሁሉ የክርስቶስን መድኃኒትነት በጋራ ለመመስከር በቆመባቸው ሀገሮችና የታሪክ ዘመናት ሁሉ ትእምርተ መስቀል ከቤተ መንግሥቶቻቸው አጥር ጀምሮ በራሳቸው ላይ እስከሚደፏቸው ዘውዶች፣ እስከሚጠቀሙባቸው መሳሪያዎች ድረስ የመስቀል ምልክት ነበራቸው። በዓለም ላይ እንደ ቆስጠንጢኖስ ያሉት ነገሥታት በዚህ ረገድ የሚጠቀሱ ሲሆን እስከ 1966 ዓመተ ምህረት ድረስ የነበሩ የኢትዮጵያ ነገሥታትም በዚሁ መንገድ የወንጌልን ታላቁን ምስጢር ወይም በመስቀል ተሰቅሎ ሞቶ ሞትን አሸንፎ መነሳቱን ሲመሰክሩ ኖረዋል። 6. በንዋያተ ቅድሳት ላይ በማስቀመጥ። መቋሚያው፣ ጸናጽሉ፣ ጽናው፣ መጽሐፉ፣ ልብሰ ተክህኖ የመስቀልን ምልክት ይዘው የአገልግሎታቸው ማዕከል በክርስቶስ የሆነውን ነገረ ድኅነት መመስከር መሆኑን ይገልጻሉ። ከነዚህ ሁሉ በተሻለ በአብያተ ክርስቲያናት ሕንፃ ጉልላቶች ላይ ከሁሉ ነገር በላይ ሆኖ ትእምርተ መስቀል መታየቱ የቅድስት ቤተ ክርስቲያን ዋነኛ ተልእኮ በክርስቶስ የሆነውን ነገረ ድኅነት መመስከር መሆኑን ይጠቁማል። 6. በሕዝቡ ባህልና አኗኗር ውስጥ ምዕመናን በልብሶቻቸው በጌጦቻቸው ትእምርተ መስቀል ለብሰው በቤተ ክርስቲያን በመመላለስ በትእምርተ መስቀል ግንባር፣ ደረት፣ ክንድ ወዘተ ላይ በመነቀስ ወዘተ በሕይወታቸው ውስጥ ሁሉ የክርስቶስን ፈቃድ ጠብቀው ለመኖር አምነው የሚመላለሱ መሆኑን ይመሰክራሉ። 8. በስም አሰያየም ውስጥ በመጠቀም ትእምርተ መስቀልን በማሳየት ከሚደረገው ምስክርነትና የስብከተ ወንጌል አገልግሎት በተጨማሪ መስቀል የሚለውን ቃል በስሞቻቸው በማስገባት ገብረ መስቀል፣ ወለተ መስቀል በማለት ይመሰክሩ ነበር። 9. በስሙ ቤተክርስቲያን በመሰየም ለሰዎች የሚሰጥ ስም ብቻ ሳይሆን ገዳማትና አድባራት መስቀለ ኢየሱስ ገዳም ወይም ቤተክርስቲያን በመባል እንዲጠሩ በማድረግ ለመስቀል መታሰቢያ ይሰጣሉ። 10. በዓል በማድረግ በኢትዮጵያ ክርስቲያኖች ዘንድ ታላቅ ስፍራ የሚሰጠውና በተናጠል ካህናትና ምዕመናን ከሚያደርጉት ምስክርነት ባለፈ በጋራ በዓለ መስቀልን በአደባባይ ማክበራቸው ምን ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ምልክት ለምስክርነት ለስብከተ ወንጌል እንደተጠቀሙበትና እንደሚጠቀሙበት በጉልህ ያሳያል። ማጠቃለያ፣ በዚህ ዘመን ብዙዎች የክርስቶስን እናት፣ የክርስቶስን መስቀል፣ የክርስቶስን ሐዋርያት ሰማዕታት ስናከብር የመድኃኒታችንን የባሕርይ ክብርና ልዕልና እንደማንመሰክር ስለ እርሱም እንደማንናገር አድርገው የሚያቀርቡት ንግግርና ክርክር ሰሚና አድማጭ ያላገኘው፣ ያለ ክርስቶስ የክርስቶስን የመስቀል ምልክት፣ ያለ ክርስቶስ የክርስቶስን እናት ድንግል ማርያምን፣ ያለ ክርስቶስ የክርስቶስን ሐዋርያት ማሰብ የማይቻል መሆኑን የኢትዮጵያ ክርስቲያኖች የተረዱ በመሆኑ ነው። ትዕምርተ መስቀል ክርስቶስን የሚያስረሳ ሳይሆን ክርስቶስን የሚያስታውስ የምንሰብክበትም ጭምር በመሆኑ ነው። መስቀል ሰዎች ወንጀለኞችን የሚቀጡበት፣ የተዋረዱ የሚዋረዱበት የነበረበት ጊዜ አብቅቶ ንጹሐ ባሕሪ መድኃኒታችን ኢየሱስ ክርስቶስ የተሰቀለበትና የተከበረ ሆኗል። እርሱ መድኃኒታችን ያከበረውን እናከብረዋለን፣ እርሱ ያከበረውን እኛ ልናዋርደው አንችልምና። ስለዚህ በምናምን ሁሉ ልብ ከታተመው የክርስቶስ ፍቅር የሚለየን የለም ስንል የመስቀልን ምልክት ይዘን እንጓዛለን፣ በዓልም እናደርጋለን። ስለዚህም እነሆ የታላቁን ሊቅ የቅዱስ ያሬድን መዝሙር መስቀል ከሁሉ ነገር በላይ ነው፣ እርሱን ተሸክመን እንራመዳለን እያልን በጋራ እንዘምር። በመስቀሉም ሞት እያዳንን እርሱ ይርዳን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም አሜን።